ሰላም ጤና ስጥልን ውድ ሪፖርተር ተከታታዮች፣ የሰዓቱን ዜናዎች ቀጥዬ አሰማችኋለሁ። ሉዋማ ታከልቲ ነኝ። በነቀሲስ በላይ መኮንን መዝገብ ላይ ለአራተኛ ጊዜ ቀጠሮ ተሰጥቷል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የሙስና ጉዳዮች ወንጀል ችሎት በነቀሲስ በላይ መኮንን መዝገብ ላይ የተሰሙ የምስክሮችን ቃል መርምሮ ብይን ለመስጠት ለአራተኛ ጊዜ ተለዋጭ ቀጠሮ ሰጥቷል። የፍትህ ሚኒስቴር የሙስና ጉዳዮች ዳይሬክቶሬት አቃቢ ሕግ በተከሳሾች ቄስ በላይ መኮንን፣ በግብርና ኢንቨስትመንት ላይ የተሰማራው እያሱ እንዳለ ወልደ መስቀል፣ በኮሚሽን ስራ ላይ በተሰማራው በረከት ሙላቱ ጃፋርና አለም ገና ሳሙኤል ዲንሳ እንዲሁም የኒሞና ንግድ ስራ ኃላፊነቱ የተወሰነ የግል ማህበር ስራ አስኪያጅ አበራ መርጋ ተስፋዬ በተባሉት ግለሰቦች ላይ ከባድ የማታለልና ሙስና ወንጀል ክስ መመስረቱ ይታወሳል። በዚህም ተከሳሾቹ በ1996 ዓ.ም የወጣውን የወንጀል ሕግ ቁጥር 32 ንዑስ አንቀጽ 1 ሀና የሙስና ወንጀሎች ለመደንገግ የወጣውን አዋጅ ቁጥር 881 2007 አንቀጽ 32 ንዑስ ቁጥር 2 እና ንዑስ ቁጥር 3 ስር የተመለከተውን ድንጋጌ እንዲሁም በ1996 ዓ.ም የወጣውን የወንጀል ሕግ ቁጥር 382 ንዑስ ቁጥር 1 ስር የተመለከተውን ድንጋጌ በመተላለፍ ከአፍሪካ ሕብረት ምንም አይነት የክፍያ ትዕዛዝ ባልተሰጠበት ሁኔታ ላይ ከሁለተኛ እስከ አምስተኛ ተራ ቁጥር ለተከሰሱ ተከሳሾች በተለያዩ የዶላር መጠን ክፍያ ይፈጸምላቸው የሚል አጠቃላይ የ6 ሚሊዮን 50 ሺህ ዶላር ሀሰተኛ የክፍያ ሰነድ በአንደኛ ተከሳሽ መቅረቡ ተጠቅሶ በሁሉም ተከሳሾች ላይ ከባድ ማታለል ሙስና ወንጀል ክስ ተመስርቷል። በዚህ መልኩ የቀረበውን ክስ ከአንደኛ እስከ ሶስተኛ ተራ ቁጥር የተጠቀሱት ብቻ ችሎት የቀረቡና የክስ ዝርዝሩ እንዲደርሳቸው የተደረገ ሲሆን አራተኛና አምስተኛ ተከሳሾች በአድራሻቸው ባለመገኘታቸውና በተደጋጋሚ ቀጠሮ ባለመቅረባቸው ለጊዜው ክሳቸው እንዲቋረጥ ተደርጓል። ከአንደኛ እስከ ሶስተኛ ተራ ቁጥር የተጠቀሱ ተከሳሾች ክሱ እንዲሻሻልላቸው ያቀረቡት የመጀመሪያ ደረጃ የክስ መቃወሚያ ነጥቦችን ፍርድ ቤቱ መርምሮ ወደፊት በማስረጃ እንደሚያጣራ ገልጾ መቃወሚያቸውን አልተቀበለውም። ከዚህም በኋላ በክሱ ላይ የተጠቀሰውን የወንጀል ድርጊት አለመፈጸማቸውን ጠቅሰው ተከሳሾቹ የእምነት ክህደት ቃላቸውን መስጠታቸውን ተከትሎ አቃቢ ሕግ የአፍሪካ ሕብረት ቅርንጫፍ የባንክ ባለሙያዎችን አጠቃላይ ሶስት ምስክሮችን አቅርቦ ምስክርነታቸውን አሰምቶ ነበር። በዚህም አቃቢ ሕግ ቀረበ ስለተባለው ሀሰተኛ የክፍያ ሰነድና ተያያዥ ጉዳዮች ላይ የምስክር ጭብጥ በማስመዝገብ በዋና ጥያቄ ምስክሮቹን ቃል ያሰማ ሲሆን በዕለቱ የተከሳሽ ጠበቆች ለምስክሮች በመስቀለኛ ጥያቄ ያቀረቡ ሲሆን በፍርድ ቤቱ የማጣሪያ ጥያቄ ተነስቶ ከምስክሮች መልስ ተሰጥቶበት እንደነበር መዘገቡ ይታወሳል። ፍርድ ቤቱም የአቃቢ ሕግ ምስክር ቃል መርምሮ ብይን ለመስጠት ከሐምሌ 18 ቀን 2016 ዓ.ም ጀምሮ ሶስት ጊዜ ቀጥሮ ነበር። ይሁንና ዛሬም በነበረው ቀጠሮ በተለያዩ ስራዎችና ምክንያት መዝገቡ ተመርምሮ ተሰርቶ አለመጠናቀቁ መዝገቡን በሚመለከቱት ዳኛ በኩል ተገልጾ በድጋሚ ለአራተኛ ጊዜ ለጥቅምት 18 ቀን 2017 ዓ.ም ቀጠሮ ተሰጥቷል። ከመሬት መንቀጥቀጥ ጋር ተያይዞ በታላቁ የኢትዮጵያ ህዳሴ ግድብ ላይ ምንም የደረሰ ጉዳት የለም ተብሏል። ሪፖርተርም የግድቡ ግንባታ ዋና ስራ አስኪያጅ የሆኑትን ኢንጂነር ክፍሌ ሆሮን አነጋግሯል። ኤልያስ ክፍሌ ተጨማሪ አለው።
ከትላንት በስቲያ መስከረም 26 ቀን 2017 ዓ.ም ምሽት ላይ በአዋሽ ፈንታሌ አካባቢ ከተከሰተው የመሬት መንቀጥቀጥና ንዝረቱ እስከ አዲስ አበባ መሰማቱ መነጋገሪያ ሆኗል። ክስተቱን ተከትሎም ከየአቅጣጫው ሀሳብ አስተያየቶች ሲሰጡ፣ ስጋቶችም ጭምር ሲንጸባረቁ ተስተውለዋል። ምንም እንኳን Earthquake List የተባለ የርዕደ መሬት መረጃዎች መዝጋቢ ድረገጽ ባለፉት 15 ቀናት ውስጥ በኢትዮጵያ አምስት የመሬት መንቀጥቀጥ ክስተቶች ተፈጥረው እንደነበር ቢያስቀምጥም የእሁድ ማታው ክስተት ግን የግብጽ ሚዲያዎችን ሳይቀር ያነጋገረና ትኩረት የሳበ ጉዳይ ነበር። መቀመጫቸውን ግብጽ ያደረጉ መገናኛ ብዙሃን ታላቁ የኢትዮጵያ ህዳሴ ግድብ ከያዘው ከፍተኛ የውሃ መጠን ጋር በማያያዝ ግድቡ ያረፈበት ስፍራ ለመሬት መንቀጥቀጥ ተጋላጭ መሆኑንና ስጋት እንደሚፈጥር ሲዘግቡም ተስተውሏል። Egypt Independent የተባለው የሀገሪቱ ሚዲያ ባወጣው ዘገባ ያነጋገራቸው የካይሮ ዩኒቨርሲቲ ፕሬዝዳንት አባስ ሻሪክ ግድቡ በያዘው 60 ቢሊዮን ኪዩቢክ ሜትር ውሃና በግድቡ ግንባታ 150 ሚሊዮን ቶን ክብደት ምክንያት በኢትዮጵያ ብሎም በህዳሴው ግድብ አቅራቢያ የመሬት መንቀጥቀጥ እንቅስቃሴ እየጨመረ እንደሚሄድ ተናግረዋል። ይህ የግድቡን አጠቃላይ ሁኔታ አደጋ ላይ ሊጥለውና የታችኞቹ የተፋሰሱን ሀገራት ለአደጋ ሊያጋልጥ እንደሚችልም ነበር ፕሮፌሰሩ የተናገሩት። ሆኖም ጉዳዩን በተመለከተ ከሪፖርተር ጋር አጭር የስልክ ቆይታ ያደረጉት የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ፕሮጀክት ስራ አስኪያጅ ኢንጂነር ክፍሌ ሆሮ እስካሁን በግድቡ ዙሪያ የደረሰ ነገር እንደሌለ ገልጸዋል። ታላቁ የኢትዮጵያ ህዳሴ ግድብን የመሳሰሉ ግዙፍ ግንባታዎች ሲከናወኑ የመሬት መንቀጥቀጥ ጉዳይ ታሳቢ የሚደረግ መሆኑንም አስምረውበታል። ከሰሞኑን በአዋሽ የደረሰው የመሬት መንቀጥቀጥን በተመለከተ እዚህ ስሜቱም የለም ያሉት ኢንጂነር ክፍሌ የአዲስ አበባ ዩኒቨርሲቲ የጂኦፊዚክስና ስፔስ ሳይንስ ተቋም በግድቡ ስፍራ በተከለው መቆጣጠሪያ መሳሪያ ክትትል እንደሚደረግም ለሪፖርተር ተናግረዋል።
የደረሰ ነገር የለም። በጣም remote ነው። ምንም የደረሰ ነገር የለም። አካባቢው earthquake እንትን የሚል register የሚያደርግ ምን የሚያደርግ ሁሉ መሳሪያዎች አሉ። ሁለተኛ ደግሞ የግድብ እንደዚህ አይነት ትላልቅ structure ሲሰራ የ earthquake ሁሉ considered ይሆናል እና አሁን ያለው completely unfounded የሆነ ነገር ነው እና አዲስ ነገር የለም። ምንም ምንም ነገር የለም። ስሜቱም የለም እንኳን።
በተመሳሳይ ሪፖርተር ርዕደ መሬቱን በተመለከተ ከአዲስ አበባ ዩኒቨርሲቲ የጂኦፊዚክስና ስፔስ ሳይንስ ተቋም እንደሰማው ምንም እንኳን ንዝረቱ እስከ አዲስ አበባ ቢሰማም ክስተቱ በዋናነት አዋሽ ፈንታሌን ማዕከሉ አድርጎ ያጋጠመ ነው። የክስተቱ ንዝረት ምጣኔ በሬክተር ስኬል 4.9 የተለካም ሲሆን ንዝረቱ 150 ኪሎ ሜትር ገደማ ተሻግሮ አዲስ አበባና ሌሎችንም የሀገሪቱን አካባቢዎች ማካለሉንም ነው ተቋሙ የገለጸው። የተቋሙ ዳይሬክተር ዶክተር ኤልያስ ሌዊ አዲስ አበባ ንዝረቱ የተሰማው ርዕደ መሬት ወደ 165 ኪሎ ሜትር ርቀት ላይ በሚገኘው ፈንታሌ ተራራ አካባቢ የተከሰተ መሆኑን ገልጸው ልኬታቸው አነስተኛ የሆኑ የመሬት መንቀጥቀጦች እንደሚቀጥሉም ለሪፖርተር ተናግረው ነበር። ይህ በእንዲህ እንዳለ ሰመራ ዩኒቨርሲቲ ትላንት እንዳስታወቀው በአዋሽ ፈንታሌና አካባቢው ላለፉት 2 ሳምንታት የመሬት መንቀጥቀጥ እየተከሰተ ይገኛል። እሁድ ምሽት የተከሰተው መንቀጥቀጥ የተወሰኑ ቤቶችን እንዳፈረሰ፣ መሬትን እንደሰነጠቀና በተለይም እንስሳትን ከፍተኛ መደናገጥ ውስጥ እንዳስገባም አስታውቋል። የመሬት መንቀጥቀጥን የሚከታተልና የሚመዘግብ መሳሪያ በግድቡ አካባቢ ተገጥሞ ስራውን እያከናወነ ሲሆን ግብጽ በግድቡ ዙሪያ ከኢትዮጵያ ጋር ላላት ተቃርኖ ጫና መፍጠሪያ ለማድረግ እንጂ ዘገባዎቹ ውሸት እንደሆኑም አንድ ባለሙያ ገልጸውልናል። ሪፖርተር በአካባቢዎች ርቀት መለኪያ ድረገጽ አማካኝነት እንደተመለከተው የመሬት መንቀጥቀጥ የተከሰተበት ፈንታሌ አካባቢና ታላቁ የኢትዮጵያ ህዳሴ ግድብ ባረፈበት ቤንሻንጉል ጉሙዝ ክልል ጉባ ወረዳ መካከል 590 ኪሎ ሜትር ገደማ ርቀት አለ። በኢትዮጵያ ውስጥ ባለፉት 10 ወራት ውስጥ ብቻ ከ20 በላይ የርዕደ መሬት ክስተቶች ያጋጠሙ ሲሆን ከፍተኛው 5.4 ሪክተር ስኬል የተለካም ነው። ባለፈው ነሐሴ ወር 2016 ዓ.ም እስከ መጪው ታህሳስ ወር 2017 ድረስ ታላቁ የኢትዮጵያ ህዳሴ ግድብ ከ70 ቢሊዮን ሜትር ኪዩብ በላይ ውሃ መያዝ እንደሚችል ከወር ገደማ በፊት ጠቅላይ ሚኒስትር አብይ አህመድ አራት ተርባይኖች ስራ ላይ መሆናቸውን በገለጹበት ወቅትም ይፋ መደረጉ አይዘነጋም።
ለሁለተኛ ዙር የኮሪደር ልማት ፕሮጀክት ተነሺዎች 5 ቢሊዮን ብር ካሳና 100 ሄክታር ምትክ መሬት ተዘጋጅቷል ተብሏል። ሁለተኛውን ዙር የኮሪደር ልማት ስራ በፍጥነት ለማጠናቀቅ በቂ ቅድመ ዝግጅት መደረጉን የአዲስ አበባ ከተማ ከንቲባ አዳነች አቤቤ አስታውቀዋል። የኮሪደር ልማቱ ዋነኛ ዓላማ መዲናዋን ለኑሮ ምቹ ማድረግ፣ ማደስ፣ ገጽታዋን ማሻሻልና ከልማቱ ማንም ወደኋላ ሳይቀር ሁሉም ተጠቃሚ እንዲሆን ማስቻል ነው ያሉት ከንቲባዋ፣ ሁለተኛው ዙር የኮሪደር ልማት ስራ በአጠቃላይ 2817 ሄክታር መሬት በሚሸፍንና 132 ኪሎ ሜትር ርዝመት ባለው ቦታ ላይ የሚገነባ መሆኑን ጠቁመዋል። ስራው በዋናነት በከተማዋ አቅምና በጀት የሚከናወን መሆኑ ኢትዮ ቴሌኮም፣ አርቲፊሻል ኢንተለጀንስ፣ የመብራት አገልግሎትና የፌዴራል ቤቶች ኮርፖሬሽን በዚህ ውስጥ የመሰረተ ልማታቸውን በመዘርጋትና ከተማዋን smart city በማድረግ በኩል ትልቅ እገዛ እንደሚያደርጉ ከንቲባዋ አመላክተዋል። ሁለተኛውን ዙር የኮሪደር ልማት ስራ በፍጥነት ለማጠናቀቅ በቂ ቅድመ ዝግጅት መደረጉንም አንስተዋል። በመልሶ ማልማት ሲኖሩ ከነበሩበት ለመኖር ምቹ ያልሆነ ጎስቋላ አካባቢዎች ለተነሱ ነዋሪዎች የመኖሪያ ቤቶችን፣ በቂ የመስሪያ ሼዶችን፣ ትምህርት ቤቶችን ጨምሮ የተለያዩ የመሰረተ ልማት ዝርጋታ እንዲሁም ከ500 በላይ የሚሆኑ የንግድ ሱቆችን ለነዋሪዎች ዝግጁ መደረጉን ከንቲባዋ አስታውቀዋል። በተመሳሳይ ምትክ መሬትና ካሳ አዘጋጅተናልም ብለዋል። በሁለተኛው ዙር የተለዩት ኮሪደሮች ከካሳንችስ እስጢፋኖስ መስቀል አደባባይ፣ ሜክሲኮ ቸርችል 4 ኪሎ ኮሪደርና መልሶ ማልማት ስራ፣ በጫካ ፕሮጀክት መገናኛ 22 መስቀል አደባባይ ኮሪደር፣ ሶስተኛ ሲኤምሲ ሰሚት ጎሮ ቦሌ VIP ተርሚናል ኮሪደር እና የአዲስ ኢንተርናሽናል ኮንቬንሽንና ኤግዚቢሽን ማዕከል ኮሪደር፣ አራተኛ ሳር ቤት ካርል አደባባይ፣ ብስራተ ገብርኤል አቦ ማዞሪያ ላፍቶ አደባባይ፣ ፉሪ አደባባይ፣ አምስተኛ አንበሳ ጋራዥ ጃክሮስ ጎሮ፣ ስድስተኛ 4 ኪሎ ሽሮ ሜዳ እንጦጦ ማርያም እጽዋት ማዕከል፣ ሰባተኛ ቀበና ወንዝ ዳርቻ ልማት እንዲሁም እንጦጦ ፒኮክ ወንዝ ዳርቻ መሆናቸውን የገለጹ ሲሆን ለተነሺዎችም 5 ቢሊዮን ብር ካሳና 100 ሄክታር ምትክ መሬት መዘጋጀቱን ነው ያስታወቁት። የከተማዋ ነዋሪዎች እንደከዚህ ቀደም ሁሉ የትራፊክ መጨናነቅን ጨምሮ የሚኖሩ ምቹ ያልሆኑ ሁኔታዎችን በመቻል ተባባሪ እንዲሆኑም ጥሪ አቅርበዋል። ውድ ሪፖርተር ተከታታዮች፣ የሰዓቱ ዜናዎቻችን እነዚህ ነበሩ። ስላደመጣችሁን ከልብ እናመሰግናለን።